ሌላው ኢትዮጵያ ውስጥ ትክክለኛ ፍትህ አለ ብለሽ ታስቢያለሽ?
አለ። ፍትህ ከሌለ ለምን ፍትህ ትጠይቃላችሁ እናንተ? ስለዚህ ቁጭ ብላችሁ እየቦጨቃችሁ ነው ማለት ነው። ፍትህ አትጠይቁ። ፍትህ የለም ለምን ታስብ ከሆነ
እኔ ግን አንድ ጥያቄ አለኝ። ጃን፣ አንድ ጥያቄ አለኝ።
አንዴ አንዴ ናውሬ በደንብ ላስረዳ ስለዚህ ጉዳይ። ፍትህማ ስለሌለ ነው ህዝብ የጮኸው። ይሄ በማጭበርበር በነፃ ሊያስወጡት ሲባል፣ በ15,000 ቦንድ ሊያስወጡት ሲባል ነው ህዝቡ ምክንያት የሆነው።
What is your evidence? ምንድን ነው evidence? ተረት ተረት ነው።
ከዛ በኋላ ታወራለሽ። እሺ በቃ
ዮናስ የሚያወራው ተረት ተረት ነው። Evidence የለም።
ተረት ተረት አንቺ የምታወሪው በ evidence ነው አይደለ? ቀይ የ ex abuse ያደርጋል እያልሽ ስትናገሪ ግን ተረት ተረት።
በፈጣሪ እኔ ልለምንሽ፣ በሌላ ጉዳይ ከዮናስም ጋር ትገናኛላችሁ። በዚህ ጉዳይ ግን እባክሽ
Girlfriend ኡ ነኝ ብዬ ደግሞ እኔ አንተን ራሱ አናግሬህ እኮ ወቴ ትመጣለህ።
No, by the way እኮ እኔ ጃን
የተሳሳተ መረጃ ትሰጫለሽ አንቺ። ታዲያ የተሳሳተ መረጃ ይሄ ጨዋታ እኮ አይደለም።
የተሳሳተ መረጃ ሳይሆን አሉን ሰጣለሁ እኔ እንጂ እንደ ዮናስ ሙሉነህ እርግጠኛ ሆኜ መጥቼ አላወራም።
እርግጠኛ ማስረጃ
ጫላ ቡልቱሜ የሆነ የደበደባት ቤቱ ሄዶ ነው የደበደባት። አንዱ አለም ተንቋል ማለት ነው። ያ ሁሉ abuse ሲደርስባት አንቺ የምታውቂ ከሆነ ጫላ ቡልቱሜ ከሆነ ደብዳቤው ጫላ ቡልቱሜ በህግ እንዲጠየቅ እንፈልጋለን።
ለምን አላልሽም? ጫላ
ሊሆን ይችላል ነው
ሊሆን ይችላል ይምጣና ይጠየቅ። እሱ ማለት እሷ እንዳለ እንደዛ ከሆነ
ምክንያቱም
የምትናገሪ ከሆነ ያለ መረጃ ነው የምታወሪው ማለት ነው። ዝም ብለሽ
ከየት ነው ፎቶዎቹ የሚወጡት? ማን ነው ፎቶ የሚለቀው?
ማን ስልኳን የያዘው ከሞተች በኋላ? ማን ስልኳን የያዘው ከዛ በኋላ ሞታ እስከ ዓርብ ማን ነው የያዘው ስልኩን?
Thank you.
እሱን እኔ አላውቅም።
ማን ነው?
ታውቃላችሁ? ማን ነው ስልኳን የያዘው?
ገዳዮቹ ናችሁ የያዙት። ማን ነው ሌላ?
እና ታዲያ password ኡን ያውቃሉ ገዳዮቹ?
እዛ አዎ እናውቃለን። እዛ ቤት አብሮ የነበሩ ሶስት ሰዎች ናቸው። አንዱ ገዳይ፣ ሌሎቹ ተባባሪዎች። እዛ ቤት ውስጥ የነበረ fact።
እንዴ ስታወሪ ነበር እኮ አሁን።
ስለዚህ ከ investigator ኦቹ በላይ እናንተ investigation ኡን ጨርሳችኋል ማለት ነው።
እዚህ 900 ሰው አለ።
Investigate በቀላሉ ይደረጋል። የዛን ቀን ሌሊት ማን ነው የነበረው? እዛ ቀን በ12:22 ላይ አጎቷ ደውሎ እሷን አናግሯታል። እዛ ውስጥ ቤት ማን ነው ያለው? አንዱ አለም፣ እህቱ፣ ሰራተኛዋ፣ ሁለት ትናንሽ እህቶች አሉ። ስለዚህ እሷ ከሰው ጋር አራት ሰው ነበሩ። መች ነው? 12 ከ22 ማለት after midnight ማለት ነው።
እኔ ግን personal judgment
አንዴ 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 ቆይ አንዴ፣ ጥርር አትበይ፣ ጥርር አትበይ። ከዛ በኋላ ሟችና ገዳይ አንድ ቦታ ያለው ማለት ነው። Place of crime ቤት ውስጥ መሆኑ። ስለዚህ ከነዚህ አራት መሀል የሚወጣ ሶስት የሚወጣ አይወጣም ማለት ነው። ሌላው ቢገል ሌላው ተባባሪ ነው። ሶስቱ ይጠየቃሉ በህግ፣ ስለ ህግ ስለጠየቅሽኝ ማለት ነው። በዛ ነው የምናውቀው። ራሷን ገደለች ወረወረች ቤት ሲባል blood pattern አለው። ሲወረወር ከሶስተኛ አይደለም ከሁለተኛ ቲማቲም ነው የሚሆነው። ሰው መሬት ላይ ደም አለ የለም። እዛ አካባቢ ላይ ሰው ሄዶ ቪዲዮ ሲያሳዩ ነበር ላይ የለም። የሰው blood ደግሞ መሬት ላይ ይቆያል፣ ይታያል፣ በቀላሉ ይታያል። በቀላሉ የሚታየው በ forensic እንትን ይታያል። ይሄ ነገር የለም። ስለዚህ orchestrated የተደረገ ነገር አለ፣ cover up የተደረገ ነገር አለ፣ ይታያል። እና suicide እንዳልሆነ የሚያሳይ ጉዳይ ነው። ይህች ልጅ ቢዝነስ ልትሰራ ከአጎቷ ጋር ስትነጋገር ነበር። እንትን አላት፣ አላማ አላት፣ የእድገት አላማ አላት። ኮካ ፋብሪካ ተፈራርማለች። ራሷን የማጥፋት ነገር ምንም አይነት አላማ እንዳይለት family ዎቿ ይናገራሉ። ከነሱ ጋር ያልታወ አንዴ ያዝ፣ አንዴ ያዝ፣ ታወሪያለሽ አይደለም።
አላማ እንደሌላት No, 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 no፣ ባጠፋ ብላ
ማን ነው እዚህ ሀገር ላይ አንዴ ቆይ፣ እሺ፣ እቺ ልጅ mute አድርግልኝ እና ታወራ በኋላ Mute አድርግልኝ።
ቀነኒ ራሷ ለቲጂ መኖር መሮኛል ብሞት ስታረግ ነበር።
ቆይ፣ እዚህ አይነት እንደዚህ አይነት ነገር እኔ ራሴን አጠፋለሁ ብዬ ሰው በ diary ላይ በራሴ ላይ እኔ ከዛሬ በኋላ በቃ ራሴን አጠፋለሁ የሚል ሰው አለ በኢትዮጵያ? አይደለም ኢትዮጵያ የለም። የማይገኝ ነገር እኮ ነው የምታወራው።
የ best friend ወንድም
Defense team ኡ እሱን ለማውጣት የሚያደርጉት
ከፍራኦል ብቻ ሳትሆን ከፍራኦል ብቻ ነው።
የማይሆን ነገር አለማውራት ነው። ደግሞ አንድ ነገር ማወቅ ያለባቸው ኦሮሞ ሆንክ የፈለግከው ሙዚቀኛ ብትሆን የፈለግከውን ነገር ብትሆን ከህግ በታች እንጂ ከህግ በላይ አይደለም። ሁሉም በህግ ነው የሚዳኘው። ህግ ነው የዛ ሀገር የበላይ።
ኩሽ
ከአብይ በላይ ራሱ ህግ ነው ብዬ ነው የማስበው።
ኩሽ የኔ ቴሌፎን
ለአንድ አዝማሪ ብላችሁ በዚህ ደረጃ በጣም ነው የሚያስ
ተራ በተራ ለምን አታወሩም? አንዱ mute እያደረገ
አንድ ጊዜ የኔ ባትሪ እያለቀብኝ ስለሆነ አዲሱ theory የመጣው ምንድን ነው? ልጅቱ አልጋው መኝታ ቤት ነው የተጣሉት። በጥፊ ሲላት እሷም በእጁ ያዘችው። ስትይዘው ገፋት። ሲገፋት ደግሞ ወደ ኋላ ስትወድቅ የአልጋው sharp ኡ መጨረሻ ቦታ ከኋላ ጭንቅላቷን ሲመታት ያን ጊዜ ነው ዝም ያለችው። ያ blood stain ኡ አንድ ጊዜ እስቲ በእናትሽ።
Investigation ልጅቷ
በቃ አንቺ ጨርሰሽ እሱ ካወራ በኋላ ጨርሰሽ ለምንድን ነው የማታወሪው?
ታንቃለ።
ጃል ቆይ፣ ሰው የራሱ opinion መስጠት ይችላል።
ተረጋጊ እስቲ።
ቆይ አታውርዳት።
እኔ አላወረድኳትም።
ታስወራው ለመደፋፈን ለምን መሰለህ የነዳልቻ አሳምነዋት ይቅርታ ጠይቃለች። ራሷን ሰድቧት አዋርዷት።
ሀሳቧን ትጨርስ ነው አሁን መልሳትና
ይሄ ነው ችግሩ። ሀሳብ መናገር
እኔ አላወረድኳትም፣ ግን እኔ ልጨርስ የኔን ሀሳብ ማለት ነው። እኔ ባትሪ 10 point ላይ ነው ያለው። ይሄንን አዲስ theory የወጣና investigate የተደረገበት most likely ቤት ውስጥ ነው የሞተችው ስንል አሁን ልጅቷ የሆነችው ልንገራችሁ። ብዙ ብዙ ጊዜ incident domestic violence ላይ የሚሆነው የአልጋ መጨረሻ ላይ እየተገፋፉ ነበር። እሱ በመኝታ ቤት ነበረች። በጥፊ ሲላት ያዘችው። በጥፊ ሲላት ስትይዘው ያን ጊዜ ደግሞ እሱ ደግሞ ወንድ ነው ገፈተራት። ሲገፈትር ደግሞ ልጅቷ ወደ ኋላ ስትወድቅ ጭንቅላቷን መታ ጨረፏ። በዛ ያን ጊዜ ዝም አለች። ዝም ስትል ለጓደኛ ይደወላል። ያ ጓደኛ ምን ይለዋል? እሱ ቶሎ ብለህ ይውሰድና ተባለም እንዴ? ያ ቴሌፎን ማን ነበር? ጓደኛው ነበር። ለምንድን ነው የተደወለው? Because to tell him ይሄ panic ውስጥ ነበረ። Panic ውስጥ ስለነበረ ለጓደኛ ተደወለ። ያ ጓደኛ ምን ይለዋል? አውርደውና አውርጂ አውርደውና አውርዳትና ራሷን እንደጣለች አርግህ ነው ያላት ያለው ከታች ማለት ነው። ለዛ ነው ሰው ያልሰማው። ለዛ ነው ማንም ሰው መሬት ላይ ደም ያሌለው። ለዛ ነው ወደ ሐኪም ራሱ እየሄደች መንገድ ላይ ሞተች የተባለው። You see፣ የሄዱበት መንገድና ርቀት በምንም በኩል አልቻሉትም። It didn't make sense። ስለዚህ ማለት ነው ልጅቷ የሞተችው በአልጋ መጨረሻ ጫፍ ላይ። አሁን እኔ ይሄን information አግኝቼ ነው፣ ሰው ነው የላከልኝ። ምንድነው የተባለው? ልጅቷ ተገፋች፣ በጥፊ ያላት፣ እሷም ያዘችው። ከዛ በኋላ ወንድ ነው ገፋት። ሲገፋት ደግሞ ወደ ኋላ ወደቀች። ወደ ኋላ ስትወድቅ ደግሞ የአልጋ መጨረሻ ጫፍ ቦታ ደግሞ ይሄ ላሳያችሁ፣ ቆይ በካሜራ ላይ ላሳያችሁ አንድ ጊዜ። ይሄ እዚህ ጋር ታያላችሁ፣ እዚህ ጋር ታያላችሁ። Right here, right here፣ እዚህ ጋር ጫፉ ነው የተመታው። One of the most dangerous spine ቦታ ነው። በጣም በጣም መጥፎ፣ በጣም በጣም መጥፎ ቦታ ነው። እዚህ ጋር ብትመታ ትበላለህ። በቃ እዚህ ጋር ብትመታ እንደዛ ከኋላ ላይ አትቀርም። ልጅቷ ዝም ነው ያለችው። ደንግጦ ለጓደኛ ተደወለ። ጓደኛው ይሄንን ስትራቴጂ ወጡበት ማለት ነው። ለዛ ነው እነ በጣም influencer ኦቹ፣ እነ ኦብሳ፣ እነ ዘፋኞቹ ያን ሁላ ተተባብሮ ይሄንን ነገር ለመሸፈንና ይሄንን ልጅ ለመርዳት የሄዱበት ማለት ነው። ግን አልቻሉትም። ስለዚህ theory ው እና ሁሉ ነገር እየመጣ ነው። አሁን በሽማግሌ እየመጡ ነው። Test እየተደረገ ነው። ውሃው በአባገዳ በምን ነው። የሰው ልብስ በገንዘብ አይገዛም። I just want to tell everybody that. Thank you.
ላውራ እኔ ነው። በመጀመሪያ ጆኒን ዮኒን ስላገኘው ደስ ብሎኛል። በጣም ከረጅም ጊዜ በኋላ ነው የተገናኘ ነው። እኔ thank you በማለቴም ነው ይሄ ሁሉ ጸብ የመጣው። Thank you ያልኩበት ምክንያት መናገር እፈልጋለሁ። ያ አንተ ያወጣው ፎቶ ሌሎች ሰዎች ጋር ነበረ። አንተም ታውቃለህ፣ እኛም እናውቃለን። ደፍሮ ያወጣ ሰው ግን አልነበረም። ማለት ከኦሮሞ ልጆች ማለት ነው። That's why እኔ ዮኒ ደፍሮ ያን picture ሲያመጣ እኔ ድምፅ ለመሆን ምክንያት ሆነኝ ማለት ነው። እኛ ለምን ዝም እንላለን? እሱ ራሱ ተነስቶ ተናግሯል ብዬ ተናገርኩኝ። ለዛ ነው thank you ያልኩ። አሁንም thank you እላለሁ ለምታደርገው ነገር ለቀነኒ አመሰግናለሁ። እኔ እናንተ የፖለቲካ ልዩነት አለን አለን፣ አንተም ታውቃለህ፣ እኔም አውቃለሁ። ከሱ ውጪ ግን ምንም ጸብ፣ የግል ጸብ የለንም። እንደ እህት እንደ ልጅ አይተህ ደግሞ ለቀነኒ ድምፅ ስትሆን ለእኔም ነገ ድምፅ እንደምትሆነኝ ገባኝ። ለዛ ነው ያመሰገንኩ እና thank you። አሁንም ሲቀጥል ለልዕልቲ maybe ሰዎች እያስፈራሯት ከሆነ አናውቅም። እሱን ነው የተጠራጠርኩት። ምክንያቱም እኔ ላይ እየደረሰ ያለው እንግዲህ አንተም ናኦልም ታውቃለህ፣ ሶፊም ታውቃለች። ከባድ እንትን አለ፣ ማስፈራሪያ፣ ፎቶ ቪዲዮ መሰራት፣ በውስጥ እስከ መገደድ ድረስ መነገር፣ ግራ እስከሚገባን ድረስ ማለት ነው። ምናልባት የምፈራው የሆነ ማስፈራሪያ ሊኖር ይችላል፣ አላውቅም። እሷ ራሷ ወክላ ታውራ። ምክንያቱም ትላንትና ሲደግፍ የነበረ፣ ትላንትና ሲያወራ የነበረ ሰው መጥቶ ሀሳቡን በአንድ የሚቀይረው የሆነ ነገር ቢኖር ነው። እሱን እሷ ብታወራ ደስ ይለኛል። እሱን ብጠይቃት ደስ ይለኝ ነበር። ለዛ ነው እንዳትወጣ የፈለግኩት። በተረፈ ግን የኛ ዓላማችን ጎላችንም አንድ ነገር ነው፣ ፍትህ መጠየቅ ነው። እኔ ቤት ውስጥ ሰው ከሞተ እኔ ብጠየቅ ምንም ችግር የለውም። እኔ ነኝ እዛ የነበርኩት። ምንም ሌላ ዓላማ የለንም። ሌላ የግል ጸብ የለንም ከማንም ጋር ማለት ነው። እኔ personally ከማንም ጋር ጸብም የግል ምናምንም የለኝም። ግን አንድ ያልገባኝ ነገር አለ። ያልገባኝን ነገር ደግሞ እንዲገባኝ ከቤተሰቦቿ ጋር ሁኜ እንደ አንድ ሰው እየጠየቅኩ ነው። ይሄ ነው ጎላችን። ምን ሆነ? ያን ቀን ምን ተፈጠረ? በትክክል ውሸት የሆነ ነገር አለ።
ትክክለኛውን ነገር መስማት እንፈልጋለን። ያ ነው point ኣችን። ሌላ point ያለው ሰው የለም። ድምጻችንም አሁንም focus ኣችንም ለቀነኒ ድምጽ መሆን ላይ እናደርግ። ምክንያቱም የሚቆም ነገር አይደለም። እየደከምን ነው። ቀጠሮ እየተያዘ ነው። ያ ደግሞ ሰውን እያደከመ እያሰለቸ ይመጣል። እባካችሁ እንደዛ እንዳትሆኑ እሱን ልጠይቃችሁ ነው የምፈልገው። አሁንም ድምጽ እንሆናት። Thank you guys.
አጋጣሚ ያው 3 ቀን እንደቀረ ነው። ሁላችንም የምንከታተል በቅ በእንትን እንከታተላለን ብዬ እናስባለን። ሁላችንም mute አድርጋት እስኪ የምታወራ ከሆነ mute አድርጋት። እዚህ ላይ 3 ቀን ነው የቀረው። በቀልድ የሚታለፍ ጉዳይ አይደለም። የዚህ ልጅ ፍትህ የሁሉም የኢትዮጵያዊ ፍትህ ነው። የሴቶች መብት ነው። የሀገር ጉዳይ ነው። ስለዚህ እኛ ነን ከህግ በላይ፣ ህዝቡ ነን፣ መንግስት አይደለም። ስለዚህ መንግስት የህዝቦችን ድምፅ የመስማት ግዴታ አለበት፣ respect የማድረግ ግዴታ አለበት። እሱ መንግስት ማለት የህዝብ አገልጋይ ነው። እኛን ነው የሚያገለግል። እኛ የፈለግነው ነገር የዚህ ፍትህ ትክክለኛው ፍትህ ይውጣ። ለሱ እውነት ካለበት እውነት ያወጣዋል፣ ችግር የለውም። ግን ፍትህ ነው የሚጠየቀው። ፍትህ እየጠየቅን ነው። እዚህ ጋር ምንም አይደለም። Favor ማድረግ አይደለም። እዚህ ጋር favor እየሰራን አይደለም። ህጉ ነው የሚያዘው። እንደ ህጉ መሰረት ነው። አባ ገዳ ኢትዮጵያ የምትተዳደረው እኮ በገዳ system አለ ማለት ነው። ኢትዮጵያ legal system እኮ ነው የምትተዳደረው። Penal code አለ የተጻፈ። ወንጀል የፌዴራል ጉዳይ ነው። ነፍስ የገደለ የፌዴራል ጉዳይ ነው።
ሰላም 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 ሰላማችሁ ብዝዝት ይበል። እንግዲህ በቀነኒ ጉዳይ ለኢትዮጵያ እኔ ጌታን ተቀበልኩ ማለት ለኢትዮጵያ ሕዝብ ድምፅ አልሆንም ማለት አይደለም። ስለዚህ ይህን ነገር በድምፅ ደረጃ እንድታዩልኝ አሳስባለሁ። ሰላማችሁ ብዝት ይበልልኝ። እንግዲህ የእህታችን የቀነኒ ጉዳይ ብዙዎቻችንን ያመመን፣ ያለቀስንበት፣ ያበርንበት ጊዜ ሆኖ ሳለ በሃጫሉ ሁኔታ እንደዛ የሆነች ሴት ባሌ እንደዛ ሆኖብኛል፣ ተበድሎብኛል፣ በግፍ ነው የተገደለብኝ ብላ ስታነባ የነበረች ሴት፣ በግፍ ለተገደለች ሴት ግን በልጆቿ ሽልማት ሲደረግ ስናይ በጣም አዘንኩኝ። እውነቴን ነው የምልህ። በአንቺ ጉዳይ ባሌ በግፍ ነው የተገደለው ብለሽ ህዝቡን ላጮሆልሽ፣ በሃጫሉ ጉዳይ እኔም ተወቅሼበት ሌሎችም ተወቅሰው ብዙ ነገር ተደረገ። ሃጫሉ ጀግና ነው፣ የሚካድ ነገር የለውም። በደል ተደርሶበታል። ሃጫሉ በበደል ነው የህይወቱ የጠፋው። በትክክል እስማማለሁ። ግን እቺስ እህት፣ እቺ እህታችን ተቀጥቅጣ ድብድብ ተደርጋ ሴት ልጅ የማይደርስባት በደል ደርሶ ህይወቷ ለጠፋው ለዛ ሰው ሽልማት ልጆችሽን አምጥተሽ ስታሸልሚ ምን አይነት ስሜት ተሰማሽ? አያችሁ፣ ለራስ ሲሆን ሁሉ ትክክል ነው የእኛ ሰው ጋር፣ ለሌላው ሲሆን ስህተት ነው። የእሷ ልጅ ቤተሰቦች ምን ይሉ ይሆን በዚህ ጉዳይ ላይ? ስለ አንቺ ያላቸው አመለካከት፣ ለአንቺ ያላቸው ክብር የነበረው ምን ሊሉ ይችላሉ? የልጄን እባካችሁ እያሉ እናትም አባትም እያለቀሱ የልጄን ነገር አደራ የኢትዮጵያ ሕዝብ ፍረደኝ እያለ ያለቀሱ አባት ምን ይሉ ሲሆን? የሃጫሉ ሁንዴሳ ባለቤት ይቅርታ መጠየቅ አለብሽ። በእውነት አጥፍተሻል፣ ከልብ አጥፍተሻል። ይሄ ልጅ ገና በፍርድ የሚታይ ነው። Abuse እንደማድረግ ማንኛውም ሴቶች ብታመጡ እሱ የቀረቡት ሴቶች በሙሉ በሱ የተደበደቡ፣ በሱ ያስፈራራቸው፣ በሱ ባለጊዜ ነኝ እያለ ብዙ ነገር የሚያደርግ ሰው እንደሆነ ማንም ያውቃል። ስለዚህ እሱን የሰላም ተሸላሚ ተደርጎ ማድረግ አጠዳድፋችሁ ስሙን ለመቀየር ያደረጋችሁን ነገርና ባንቺ የተሰራው ፖለቲካ እጅግ ያሳዝነኛል። ቀነኒ በሚያሳዝን ሁኔታ ህይወቷ ጠፍቷል። በሚያሳዝን ሁኔታ abuse ተደርጋ ህይወቷ ጠፍቷል። ስለዚህ አሁንም እምልሽ ከእንደዚህ አይነት ነገር ከሴቶች በደል ድምፅ ብትሆኚ፣ ለቀነኒ ድምፅ ብትሆኚ ይበልጥ ጀግና ያስብልሻል። አንቺ ግን የቀነኒን ገዳይ ሸልመሻል። እኔን ከጠየቃችሁኝ ገዳዩ ይሄ ነው። የገዳይ ምክንያቱ በሙሉ ይሄ ሰው ነው። Even ራሷን ብታጠፋ ይቺ ልጅ በዚህ ሰውዬ መኖር ስላልቻለች ነው ራሷን ራሷ አጠፋች ብላችሁ ለምትከራከሩን ሰዎች መልስ መሰጣችሁ። ምክንያቱም ቤተሰቦቿ በጣም የሚወዷት ናቸው። ከአባቷ ጋር፣ ከእናቷ ጋር፣ ከወንድሞቿ ጋር ያላት ፍቅር የተለየ ነው። ስለዚህ እነሱ እሷን ህይወት ለማጥፋት ምክንያት አይሆኑም። የእሱ ምክንያት የሆነው ይሄ ሰው ነው። ስለዚህ እሱን እንኳን የምትወዱ ሰዎች ብታገኙ ይሄ ነገር ይሄ ሰው በድሏት ራሷን በቃ እንድትጠላ አድርጎ ራሷ ራሷ አጠፋች ቢባል ያ ነው የሚሆነው። እባካችሁ ወገን ለቀነኒ ድምፁ ሁኑላት፣ ለእህታችን ድምፁ ነው። እግዚአብሔር ፍርዱን ይስጥ። ለአንተ ግን እግዚአብሔር ይፍረድብህ በአንተ ጨካኝ አረመኔ፣ በሴቶች ላይ አረመኔ የሆንክ ሰው እንደሆን ከባዶ የተነሳ ዛሬ ግን አለው የምትል አቅም አለኝ የምትል ሰው ነህ። ግን ጉልበት ሴቶች ላይ ነው። መሳሪያ ይዛ ነው የምትሽከረከረው። ጉልበት መሳሪያ ይዘህ ባለ ጊዜ ነኝ በማለት የምትፎክረው ነገር እንጂ የጊዜ እንጂ የሰው ጀግና የለውም። ይሄን እንዳትረሳ። የጊዜ እንጂ የሰው ጀግና የለውም። ስለዚህ የቀነኒ አባትና እናት እኔ በምችለው በገንዘቤም በድምፄም ድምፆኛለሁ። እግዚአብሔር በሚያውቀው በምችለው አቅም በሙሉ ድምፆኛለሁ። አዴደ ሴቶች ግን ኢትዮጵያ ላይ ሰላማዊ ሰልፍ ብታደርጉ፣ አሜሪካ ላይ፣ አውሮፓ ላይ ሴቶች ተሰባስባችሁ ድምፅ ብትሆኑ ለእህታችን ፍትህ ለቀነኒ ብላችሁ መልሱን ምናልባት እናገኝ ይሆናል። የሴቶች መብት ምናልባት ኢትዮጵያ ላይ ይከበር ይሆናል። ግን የሃጫሉ ባለቤት በእውነት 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 በጣም የኢትዮጵያ ሕዝብ አዝኖብሻል። በጣም አዝኖብሻል። ለአንቺ ሲሆን ጩሁልኝ፣ ለሌላው ሲሆን ትሸልሚያለሽ። ይሄ በጣም የሚዘገንን ስራ ሰርተሻል። በጣም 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 አዝኛለሁ። እግዚአብሔር ልቦና ይስጥሽ። ቀነኒ ነፍስሽ በጌታ ይሁን፣ ነፍስሽ በጌታ ይሁን። ሌላ የምለው ነገር የለም። ለእናትና ለአባቶች መጽናናት፣ ለሚወዱሽ ወዳጆችሽ መጽናናት እላለሁ። አመሰግናለሁ።
ማነው ታዲያ እንደዛ የደበደባት? ማነው እንደዛ ፊቷን ያበለዘው? ማነው ከንፈሯን ያደማው? በነገራችን ላይ ዝም ብዬ እኔ በአካል አላውቃትም፣ ግን ዝም ብላችሁ ስታያት በጣም በጣም ደቃቃ ሰውነት ያላት ሴት ናት። ደቃቃ ሰውነት ያላት ሴት ናት። አይደለም እንደ በዛ ደረጃ በቦክስ የምትመታት ቀርቶ በጥፊ ብትመታት እንኳን የምትወድቅ ልጅ ናት። አደገኛ አደገኛ ዱላ ነው የሚያርፍባት። በጣም ከባድ ከባድ ዱላ። ስለዚህ አሁን ይሄ ዱላ የሚመታትን ወንድ አንተ ከአንተ ጎሳ ስለወጣ ልትከላከለው ነው? ልትከላከለው ነው? ይሄ ነው ችግሩ። ለዚህ ነው እነዚህ ብሔርተኞች በሁሉም ጉዳይ ላይ ስለሚገቡ ማህበራዊ እሴቶቻችንን ሁሉ በጣጥሰውታል። ሁልጊዜ በእነሱ የእጅ ስራ ውጤት ተጎጂ የሚሆኑት ደግሞ ግለሰቦች መሆናቸው ነው። ተፈቷል። ከተፈታ በኋላ ሲመስለኝ የቅርብ ዘመዶቿ ይሄው ልጃችን ላይ ይደርስ የነበረው ይሄ ነው፣ ተመልከቱ፣ የኢትዮጵያ ሕዝብ ጉድ እዩ። ለምንድን ነው በዚህ ደረጃችን ሴት ስትመታ የነበረችው? ለምንድን ነው የምትመታው? ለምንድን ነው የምትመታው? አሁን ለምንድን ነው እንደዚህ ስትደበደብ የነበረችው? የሰው ልጅ ናት አይደል? የሰው ልጅ ናት። የሰው ልጅ ናት። ቪዲዮቿን አይታችሁ እኔ አሁን በጣም በጣም ግድ ሆኖብኝ ነው የማወራው፣ ግድ ሆኖብኝ ነው የማወራው እንጂ በጣም ያሳዝናቸው።
ቀነኒ ከዚህ አውጡኝ እንዴት ነው process የሚደረገው ብላ ለተስ የጻፈችውን፣ ተስ ጀርመን እንዴት ልምጣ አድነኝ ብላ የጻፈችውን፣ ካናዳ መባ ጓደኛዋችን አለች፣ መባ እርጂኝ ብላ የጻፈችውን ሁሉ ሳይቀር ድልትልት ነው ያደረጉት። Okay፣ እንዳለ ስልኳ ላይ የነበረውን በሙሉ ተባብረው ባለስልጣንም ይሁን ፖሊሶች መረጃውን በሙሉ ጥፍትፍት አድርገው ባዶ አድርገው ከስንት ጊዜ በኋላ ስልኩ እኔ ማን እጅ ላይ እንዳለ አላውቅም። ያው በጎበዞች ስል እንግዲህ ቢኖሩ ነው በእውቀት ያላቸው። ያ የተደለተው መለሱት ማለት ነው። ጂጂ ተመለሰና አሁን
ስልኩ ተመልሷል።
ስልኩ ተመለሰ። ማን እጅ ላይ እንደሆነ እኔ አላውቅም። ገባሽ? ልክ ስልኩ ሲመለስ አሁን backup መደረግ ተጀመረ። አየሽ፣ መጀመሪያ ይሄ ያለን ደሟ ሲፈስ የሚገርምሽ የዛን ቀን ባይ maybe ቅድም ያስወጣሻት ልጅ ሮዛ የምትባል ከሆነ
ሁለተኛ ልጄ ነች። የተወለደችው በምዕራብ ሐረርጌ የጭራ በሚባል ከተማ ነው። በትንሽነቷ ነው ትምህርት ቤት ገብታ እስከ BSc ዲግሪ በ hydraulic and water resource management በአርባ ምንጭ ከተመረቀች ጀምራ አዲስ አበባ ነው የምትኖረው። አዲስ አበባ ውስጥ የተለያዩ ስራዎችን ቢያንስ ኦሮሚያን ያስተዋወቀች፣ የባህል ልብስን ያስተዋወቀች፣ promotion የሰራች ልጅ ነች። በዛ ልክ አልተከበረችም።